ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። በዚህ ሰዓት አጭር ጸሎት ከእኔ ጋር እንጸልይ እስቲ። ሁሉንም የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደት፣ ውዳሴ፣ ክብር ላንተ ይሁን። በዚህ ሰዓት ይህንን ዕድሜያችን ዕድሜ ቀጥለ ስሜን ለመጥራት ለማምለክ ከፍ ለማድረግ እድለኞች ስላደረግከን ከፍ በል። በቃል ተናገረን እንሰማለን። በመካከላችን የወደድከው አድርግ። በኢየሱስ ምስክር ልመናችን ስማ። አሜን። አንድ ስፍራ የእግዚአብሔርን ቃል እናያለን። ዘፍጥረት ምዕራፍ 7 ከቁጥር 1 በኢየሱስ አነባለሁ። እንዲህ ይላል። እግዚአብሔር ኖህን እንዲህ አለው፣ በዚህ ትውልድ መካከል አንተ ጻድቅ ሆነህ አግኝቻለሁ። ቤተሰብህን በሙሉ ይዘህ ወደ መርከቡ ግባ። ቤተሰብህን በሙሉ ይዘህ ወደ መርከብ ግባ። በዚህ ትውልድ መካከል አንተ ጻድቅ ሆነህ አግኝቻለሁ። ጌታ ጻድቅ ሆነን ያገኘን፣ ጌታ ማንነታችን ለሱ ተሸንፎ ያገኘን፣ በኢየሱስ ክርስቶስም እግዚአብሔር ወደ ውሳኔ በሚደርስበት ሰዓት፣ ጌታችን በሚገለጥበት ሰዓት እፍረት እንዳይዘን በኢየሱስ ክርስቶስም እሱ ያዘጋጀን። በጌታ በኢየሱስ ስም እሱ ያዘጋጀን። ይህንን ቪዲዮ ለምንሰማ እሱ ያዘጋጀን። የኛ የእምነት ውጤታችን የሚፈተንበት ጊዜ እሱ ጻድቅ ይበለን፣ እናንተ ብሩካን የሚለን ጊዜ ሲመጣ ጌታ አይርሳን። በዚህ ሰዓት በዚህ ደቂቃ እችን ድምፅ ለምትሰሚና ለምትሰማ ሰው መዳን ይሁንልህ፣ ማምለጥ ይሁንልህ፣ መሻገር ይሁንልህ። ይህንን ቃል የምታስብበት ሰዓት ይሁንልህ። ሰዎች እንደፈለጉ በሚሆንበት ጊዜ፣ የፈለጉትን ነገር በሚያደርጉበት ጊዜ በዚህ ስፍራ ላይ ኖህ እግዚአብሔርን ፈራ ይላል። በዚህ ሰዓት እግዚአብሔርን የሚፈራ ከችግር ይድናል። እግዚአብሔርን የሚፈራ ከፍርድ ይድናል። ዛሬ በኢየሱስ ማንን እየሰማሽ ነው? ማንን እየሰማህ ነው? ማንን እየሰማችሁ ነው ያላችሁ እናንተ ወገኔ? ዛሬ ጌታን የሚሰማ እሱ በሰላም ይኖራል። እሱን የሚሰማ ችግር አያገኘውም። እሱን የሚሰማ ከዚች ከዓለም ሐሳብ በኢየሱስ ክርስቶስም እግዚአብሔር አምላክ ነፃ ያወጣዋል። አንድ ስፍራ የእግዚአብሔርን ቃል እናያለን። ምሳሌ እንከፍታለን። እግዚአብሔር እዚህ ስፍራ ላይ ይናገረናል። እንዲህ ይላል። ምሳሌ ምዕራፍ 1 ከቁጥር 33 በኢየሱስ አነባለሁ። እንዲህ ይላል፣ የሚያዳምጠኝ ሁሉ ግን በሰላም ይኖራል፣ ክፉ ሳያየው ያለ ስጋት ይቀመጣል ይላል። ማንን የሚያዳምጥ? እግዚአብሔርን የሚያዳምጥ። ማንን የምታዳምጥ? እግዚአብሔርን የምታዳምጥ። ወንድም እህቴ፣ ዛሬ አንቺ ማንን እየሰማሽ ነው? አንተ ማንን እየሰማህ ነው? ማንን እየሰማችሁ ነው ያላችሁ ወገኔ? ዛሬ እግዚአብሔርን የሚሰማው እግዚአብሔር በመከራ ቀን ያስመልጣል። ጊዜ ሰጥቶ የሚሰማ ሰው ዛሬ ጊዜ እየሰጠሽ እየሰማሽ ነው። ጊዜ ሰጥታችሁ እየሰማችሁ ነው። ጊዜ ሰጥታችሁ ስትሰሙ እግዚአብሔር በችግር ቀን ይሰማችኋል። ልመናችሁን ይሰማል። ጩኸታችን ይሰማል እግዚአብሔር። ስለዚህ ወንድሜ እህቴ እናስብበት። በዚህ በመጨረሻ ዘመን ሁሉ ነገር ባለቀው ሰዓት መዘጋጀት ይሁንልን። ኖህም እግዚአብሔርን ፈራ፣ ቤተሰቡን አስመለጠ። ዛሬ ወንድሜ፣ ዛሬ ወንድሜ አስብበት። እግዚአብሔር በሰጠሽ ሰዓት፣ እግዚአብሔር በሰጠን ጊዜ ዛሬ እግዚአብሔርን እንስማ። እሱስ የሚሰማ ሰው አያፍርም። እሱ የሚሰማ ሰው ተደላድሎ በምድር ላይ ሆነ በሰማይ ይቀመጣል። እሱ የሚሰማ ሰው፣ እሱን የምትሰማ ሴት በእውነት ብሩክ ናት። የተወደደች እሷ ነች። እረፍቷ የበዛ ሰላሙ የበዛ እሱ ነው። ዛሬ ሰላማችሁ እንዲበዛ ትፈልጋላችሁ? በዚህ ሰዓት ጌታን ስሙ። ከጥፋት መንገድ ተመለሱ፣ ተመለሱ። ከአመፅ ስራችሁ ተመለሱ። አንድ ስፍራ የእግዚአብሔር ቃል እናያለን። የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 15 በኢየሱስ ክርስቶስ አነባለሁ። እንደዚህ ይላል፣ እንግዲህ ጥበብ እንደሌላችሁ ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ። ቀኖች ክፉ ናቸውና ዘመኑን በሚገባ ዋጁ።
ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ይላል። እግዚአብሔር የሰማነው ቃል ይባርክልን። በዚህ ሰዓት ደግሞ ለሚታመሙት ጸልያለሁ። አንገቶቻቸው ዝቅ አድርግ። ውሃ በእምነት በእጆቻችሁ ላይ ያዙ። እንጸልያለን። በዚህ ውሃ ላይ ነው የምንጸልየው። በዚህ ውሃ ላይ ነው እግዚአብሔር ክብሩን የሚገልጠው። በዚህ ውሃ ላይ ነው ታምሩን የሚገልጠው እግዚአብሔር። እንጸልያለን። በእግዚአብሔር ፊት እንጸልይ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ለአንተ ይሁን። በዚህ ሰዓት በእምነት እጆቻቸው ላይ ውሃ ይዞ አሜን ስሉ ይሄ ውሃ ሲጠጡ ይፈወሱ። ይሄ ውሃ ሲጠጡ ካሉበት ችግር ነፃ ይፈቱ። የሚያማቸው ህመም ይልቀቃቸው። ሰላማቸው ይብዛ፣ እረፍታቸው ይብዛ። በኢየሱስ ክርስቶስም ከዚህች ሰዓት ጀምሮ ከዚህ ደቂቃ አንስቶ በጌታ በኢየሱስ ክርስቶስም ጠላት በእነሱ ላይ ያሳወጀ አዋጅ ይነሳ። ነጋዴ ካለ በንግዱ ባርክ፣ መካን ካለች ትውለድ። ጭንገፋ ይነሳ፣ መርገም ይነሳ። ማንኛውም ነገር ጀምሮ ውጤታማ ይሁኑ። በኢየሱስም ውጤታማ ይሁኑ። የነሱ ነገር እንዳይደፈርስ እንዳይጨነግፍ በኢየሱስም ጸልያለሁ። በዚህ ሰዓትና ደቂቃ በፊት አቅርበን የለመነነው ልመና ስለሰማን ከፍ በል። ለቃሊ እግዚአብሔር ስፍራ ሰጥተን ጊዜ ሰጥተን እንድንሰማ ጸጋ አብዛልን። በዚህ ሰዓት በሰማነው ቃል መኖር እንድንችል መዘጋጀት እንድንችል ጸጋ አብዛልን። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስ ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን እድል ያሳልፈ ሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ ይሁን። በእምነት በዚህ ሰዓት ይህንን ውሃ የጠጣችሁ ሰዎች እንደጠጣችሁ ከዚህ ሰዓት ሰላማችሁ የበዛ ነው፣ እረፍታችሁ የበዛ ነው። በማንኛውም በሽታ ውስጥ ኖራችሁ በዚህ ሰዓት አሜን ስትሉና ስትጠጡ በኢየሱስ ክርስቶስም የእናንተ በሽታ ጠላት በእናንተ ላይ ያሳወጀ አዋጁ ተነስቷል። እንዶ በለምጽ የተመታችሁ ይህንን ውሃ የተጸለየ ውሃ በእጆቻችሁ ላይ ይዛችሁ አሜን ብላችሁ ከዛ ውሃችሁ እንደ ቅባት ተቀቡ። አይኖቻችሁ በኢየሱስ ክርስቶስም ታጠቡበት። አይን ስውራን የሆናችሁ አንካሶች ደግሞ እግሮቻችሁ ታጠቡ። በኢየሱስም ቀና ትላላችሁ። ሃሌሉያ! እግዚአብሔር ይህንን ያደርጋል። እመኑ። በኢየሱስ ክርስቶስ ለምታምኚው ለምታምን ሲሆን ይሆንላል፣ ይሆንልሻል። በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ዘመናችሁ ይባርክ። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር እየተመሰገነ የተባረከ ይሁን። መልካም ጊዜ መልካም ሰዓት ይሁንላችሁ ወገኖቻችን። በዚህ ሰዓት ተረጋግታችሁ የሰማችሁ እግዚአብሔር ይባርካችሁ። ስለዚህ እግዚአብሔር አምላክ ዘመንን አምጥቷል፣ ጊዜ አምጥቷል። ለእኔና ለእናንተ ተስፋ ቃሉ የሚፈጽምበት ሰዓት መጥቷል። ስለዚህ ዓለምን ልንዞራት፣ ዓለምን በወንጌል ልንደርሳት እግዚአብሔር አምላክ ዘመን አመጣልን። ክብር ለእግዚአብሔር ይሁን። ስለዚህ ወንድማችሁ ነቢይ ዘማች ዳንኤል ከባሳ ነኝ። ስለዚህ ይህንን ነገር እግዚአብሔር ያደርጋል፣ ድንቅ ነገርን ያደርጋል። አንቺ አንተ ዛሬ በኢየሱስ ክርስቶስም እየተጸለየ ጸሎት በሕይወትሽ ላይ በሕይወት ላይ እንደሚሰራ እወቅ። ተባረክ። መልካም ጊዜ ይሁንላችሁ።